ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ PowerPoint ላይ በጣም አጭር ነገር ግን በጣም የሚጠቅማችሁን አንድ ነገር አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። ከዚህ በፊትም PowerPoint ላይ የሰራኋቸው የተለያዩ ስልጠናዎች አሉ። እነሱን እየገባችሁ መመልከት ትችላላችሁ ማለት ነው። አሁን ወደ ዛሬው እንሄዳለን። በዛሬው ቪዲዮ የማሳያችሁ ምንድን ነው፣ ለምሳሌ እንደዚህ list የሚደረጉ የተለያዩ ነገሮች ይኖሯችኋል። እነዚህን በሰከንዶች ውስጥ ወደሚያምር slide መቀየር ትችላላችሁ ማለት ነው። ለምሳሌ እዚህ ጋር የምትመለከቱት አለ፣ እንደ sample ነው። Types of computer ይላል። በ types of computer ስር ደግሞ እነዚህ ዝርዝሮች አሉ። ስለዚህ እነዚህን አሁን ለምሳሌ እንደዚህ መርጠን በ bullet ማድረግ እንችላለን። ነገር ግን ይሄኛው የተለመደና ብዙም ላይስብላችሁ ይችላል ማለት ነው። ለምሳሌ እነዚህን ነገሮች እየመጣችሁ እንደዚህ መጠቀም ትችላላችሁ። ነገር ግን ወጣ ያለ እንዲሆንላችሁ ምን ማድረግ ትችላላችሁ? መጀመሪያ እነዚህን እንምረጣቸውና indent እናርጋቸው ወይም ወደ ውስጥ ትንሽ ገባ እናደርጋቸዋለን። እዚች ጋር ከላይ የምትመለከቷት አለች፣ increase list level ወይም indent ትባላለች። Click ብናደርግ ገባ አደረግነው ማለት ነው። ይሄ ማለት ምንድን ነው? ዋናው ይሄ ነው። እነዚህ ግን በዚህ ስር እንደሆኑ እየነገርነው ነው። ይሄን ካደረግን በኋላ ትመርጡታላችሁ። ይሄንን እንዲህ መስመሯ ላይ click አድርጋችሁ በመቀጠል ከላይ የምትመለከቷት smart art የምትባላለች ወይም smart art graphic ትባላለች። እቺን ቀስቷን ስትነኩ ደግሞ በጣም ብዙ አይነት አማራጭ ይመጣል። እንደምታዩት ይህን ከላይ ያለውን እንደ ርዕስ ስለመረጥንለት ለየት አድርጎ ለብቻው ያስቀምጠዋል ማለት ነው። ይህን ካልፈለጋችሁ እንደዚህ በጣም ብዙ አይነት አማራጮች ነው የምታገኙት። ከነዚህ በተጨማሪ ከፈለጋችሁ ደግሞ more smart art የሚለውን ይህን ትነካላችሁ። ከዛ ወደዚህ ሲያመጣችሁ እዚህ ጋር እንደጻፋችሁት ነገር ይወሰናል። List ከሆነ list የሚለውን ስትነኩ የተለያዩ ከ list ጋር የተያያዙ ነገሮች ይመጣሉ። Process ከሆነ process እዚህ ጋር እያሳየኝ ነው። Cycle ከሆነ እንደዚህ በክብ ነገር ከፈለጋችሁ cycle፣ hierarchy በጣም ብዙ ነው። እኔ አሁን list ነው የፈለኩት እነዚህ የሚዘረዘሩ ነገሮች ስለሆኑ፣ ስለዚህ list ን ልምረጥ። ከ list ጋር የተያያዘ ደግሞ እዚህ ጋር በጣም ሰፊ ነገር አለ። ለምሳሌ ይህን ባረገው እንደዚህ ነው የማስቀምጥልህ ይለኛል። Okay ልበለውና እንየው ከሆነ ልክ እንደዚህ አድርጎታል። ይህን ግን አልፈለግኩትም። ስለዚህ እዚቹ ጋር መተንም መቀየር ይቻላል። Layout ይላል። እቺን ቀስቷን ትነኩና እዚሁ ጋር እያያችሁት preview ን ስለሚያሳያችሁ መምረጥ ትችላላችሁ። እንደዚህ ብታደርጉት ይሄ ነው። በዚህ መልክ ይቻላል። እንደዚህ ያደርጋችሁ ትመርጣላችሁ። ለምሳሌ እኔ ይሄኛውን ላድርገው። እዚህ ጋር የምትመለከቱትን ርዕሱ አለ። ከዛ እነዚህም በፎቶ መልክ ነው የሚደረድራቸው። ስለተስማማኝ ይሄ click ላድርግበት። እንደምታዩት ከዛ ፎቶዎችን እዚህ ጋር ማስገባት ትችላላችሁ ማለት ነው። ለምሳሌ super computer የሚለውን ለማስገባት ከፈለኩ እዚህ ጋር click አድርግበታለሁ። ፎቶ ወደ ማምጣት ይወስደኛል ማለት ነው። ከዛ ከጋላሪ ሊሆን ይችላል፣ ከኦንላይን አውርዳችሁ ማስገባት ነው። ለምሳሌ from file ልበልና ከፋይል አስገባ። ቀጥታ ኮምፒውተሪ ላይ ወዳሉ ፋይሎች ነው የሚወስደኝ። ለምሳሌ ይሄን ልጠቀመው sample ስለሆነ ማለት ነው። Click አደረግኩኝ፣ insert ብለው እዚህ ጋር በቀጥታ ይገባል። ቀጣዩ ደግሞ እዚህ ጋር አሁንም click ላድርግና ከኦንላይን እናምጣ። ደግሞ online picture የሚለው ጋር እንግባና ለምሳሌ የመጀመሪያው ስለ Apple የሚያወራ ከሆነ Apple እዚህ ጋር ይሄን አስገባለሁ። Search ማድረግም ትችላላችሁ። ልምረጠው። ለምሳሌ Apple የሚለውን እንደ sample ነው ብያችኋለሁ። ይሄ እናንተ ትክክለኛ ፎቶዎችን መጠቀም ይቻላል። ይሄን click ልበለው፣ ከዛ insert እለዋለሁ። ገባ ማለት ነው። በተመሳሳይ ሁሉም ጋር እንደዚህ ፎቶ ከፈለጋችሁ ታስገባላችሁ። ፎቶ ካልፈለጋችሁ ደግሞ ሌሎች ስላሉ ፎቶ የሌላቸው እነሱንም መጠቀም ትችላላችሁ ማለት ነው። ይህን ካደረግን በኋላ ደግሞ የተለያዩ አኒሜሽኖችን ማስገባት ከፈለጋችሁ በአንድ click ብቻ ሁሉም ላይ ማስገባት ይቻላል። ትመርጣላችሁ እዚህ ጋር፣ ከዛ አኒሜሽን ምን አይነት አኒሜሽን ነው ይላችኋል። ብዙ ምርጫ አለ። ለምሳሌ fly in የሚለውን ላድርገው፣ እንደዚህ ነው የሚያደርገው። ነገር ግን ሁሉንም አንድ ላይ እንዲያመጣ ሳይሆን የፈለኩት በየተራ ነው። ስለዚህ እዚች ጋር መጣና effect option የምትለዋ ጋር click አድርጌ ዝቅ ላለው sequence የሚል አለ፣ at once የሚል አለ፣ as one object የሚል አለ፣ ወይም እንደ አንድ object፣ all at once ሁሉንም ባንዴ፣ one by one በየተራ። ይሄን የፈለኩት one by one ይሄኛው ነው ማለት ነው። ይሄን ከመረጣችሁ በኋላ ከዛ start የምትለዋን on click ታደርጋላችሁ። Duration ኑን ከፍ ማድረግም መጨመርም ትችላላችሁ። ከአንደኛው ወደ ሁለተኛው ሲሄድ ምን ያህል ይዘግይ የሚለው ነው ይሄኛው። ስለዚህ አሁን ተስማምቻለሁ በዚህ ጋር ባለው አቀማመጥ። Slide show ላይ አድርገን እንዲሁ እዚህ ጋር ልምጣ። Slide show ከመጀመሪያው እንዲጀምር from beginning ልበለው። እንደምታዩት click ካላረጋችሁት ምንም ነገር አይመጣም። Enter ወይም click ስትሉ ግን ርዕሳችሁ ይመጣላችኋል። Enter ወይም click ስትሉ ሁለተኛው ይመጣል፣ ሶስተኛው፣ አራተኛው። እንደዚህ ያደረጋችሁ በጣም በቀላሉ የሚያማምሩ slide ኦችን ማዘጋጀት ትችላላችሁ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።